በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አትሰሙም? በደንብ እስቲ በሉ፣ ብዙ ናችሁ ነው። ለእኔ ነው የማይሰማኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የየአድባራቱ ካህናትና ዲያቆናት፣ የየአድባራቱ ሰንበት ትምህርት ቤት ወጣቶችና የሰበካ ጉባኤ ኃላፊዎች፣ የየአድባራቱ ምዕመናንና ምዕመናት እንዲሁም ሕፃናት በእግዚአብሔር በኃያሉ ስም ምስጋና ዘወትር ገንዘቡ የሆነ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ወዶና ፈቅዶ ዘመናትን አሳልፎ በትላንትናዋ ሰዓት ላይ ይችን ሰዓት ጨምሮ ለንስሐ የሰጠንና ለዚች ዕለት እንድንበቃ ያደረገልን የፍጥረታት ጌታ የንጉሶች ንጉሥ የጌቶች ጌታ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አብረን እንበል። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 8። እንደምታውቁት ይህ የዛሬው ዕለት ዲያብሎስ ስውር ስራውን ሰርቶበት የነበረውን ስራ የፈረሰበት፣ እግዚአብሔር ደግሞ በመታየት የዲያብሎስን ስራ ያፈረሰበት፣ በመገለጥ ያፈረሰበት ቀን ነው። ይህ ዘመን ዘመነ አስተርእዮ ይባላል። አስተርእዮ ማለት በግዕዝ መታየት፣ መገለጥ ማለት ነው። በሌላ ስሙ ዘመነ ጥምቀት ይባላል። ጥምቀት መነከር፣ መዘፈቅ ማለት ነው። በሌላ ስሙ ኤጲፋንያ ተብሎ ይጠራል። ቅዱስ ያሬድም እንደጠራው እንዲሁ ደግሞ ሌሎችም አባቶች በቅዳሴያቸው እንደጠሩት ማለት ነው። ኤጲፋንዮስ፣ ኤጲፋንያ ተብሎ ይጠራል። ኤጲፋንያ ማለት የመድኃኒት ቀን ማለት ነው። ይህ ቃል በጽር ቋንቋ ነው። ከጽር ግን የእኛ አባቶች አስተርእዮ ብለው አምጠውታል። አስተርእዮ ማለት መገለጥ እንደማለት እንደመሆኑ መጠን የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ሲል ሐዋርያው ዮሐንስ ተናግሯል። ጥምቀት የተደረገበት ዘመን በዘመነ ማርቆስ ጌታችን ኢየሱስ ክርስቶስ በተወለደ በ30 ዓመት ከ11 ቀኑ ጥር 11 ቀን ነው። የጥምቀት በዓል ከተሳቱ በዓላት ክፍል አንዱ ነው። በዚህ ዕለት ስጋዊ ስራ እንዳንሰራ ተከልክለናል። የልደትና የጥምቀት በዓል የሰው ልጆች ድህነት ድርጊት በመንፈቀ ሌሊት የተፈጸመበትና የተረጋገጠበት ዕለት በመሆኑ ቀኑ እንደ ዕለተ እሁድ ሆኖ ይከበራል። በመንፈቀ ሌሊትም ቅዳሴ እንድንቀድስ አረጋዊ መንፈሳዊ አዝዞናል። 19727 አንቀጽ። በዚህ ዕለት እስከ ሌሊቱ 9 ሰዓትም ሊሆን ይችላል፣ እስከ ቀኑ 9 ሰዓት ድረስ አባቶች ንስሐ መስጠትም አያስፈልግም፣ ምዕመናንም እንዲጾሙ አይገደዱም። ጾም መዋል አያስፈልግም። ይህ የሰው ልጆች ድነት ደስታ የተደረገበት ቀን እንደመሆኑ መጠን ማለት ነው። በጥምቀት ቢያንስ ታላላቅ ነገሮችን አምስት ነገሮችን እናገኝበታለን። ከነዚህም መካከል አንዱ ድህነት ነው። ሁለተኛው ዳግም ልደት ነው። ሶስተኛው ደግሞ ስርየተ ኃጢአት፣ አራተኛው በልጅነት በሞቱ ክርስቶስን የምንመስልበትና በትንሣኤው አብረን የምንነሳበት አምስተኛው የክርስቶስ አካሎች መሆናችንን የምናረጋግጥበት በዓል ነው። ታዲያ በዚህ በዓል ብዙ ታምራት ታይተውበታል። እንደምናየው ዳግም ልደት የምንለውን ነገር የምናገኝበት፣ ዳግም ልደት ማለት ከስጋ የተለየ ልደት እንደመሆኑ መጠን በአዳምና በሔዋን ምክንያት ያጣነውን ልጅነት፣ በአዳምና በሔዋን ምክንያተ ስህተት ያጣነውን ልጅነት እንዲሁ በክርስቶስ የምናገኝበት ዕለት ነው። ይህ ዕለት የአዳምና የሔዋን ምክንያት ምን ነበር ስንል ምክንያተ ስህተት በርዕሳችን ላይ እንደምናየው ትርፍ ወንበር ካለ የቆማችሁ ሰዎች ብትቀመጡ ደስ ይለኛል። እናንተ ቆማችሁ ማስተማሩ ይከብዳል እና በትምህርታችን ርዕስ እንዳየነው ሁሉ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የዲያብሎስ ስራ በስውር ነበረ። አዳምና ሔዋን እግዚአብሔር በአምላክነቱ በአርአያውና በአምሳሉ ፈጥሮ በመጀመሪያ ገነትን ካስተካከለ በኋላ ከነውበቷና ከነሽታዋ ይጠብቃት ዘንድ ያስተዳድራት ዘንድ በዚህ ምድር ላይ ያለውን ፍጥረታት ሁሉ ይገዛ ይነዳ ዘንድ ስማቸውንም ያወጣላቸው ዘንድ ያስተዳድራቸው ዘንድ ይጠብቃቸው ዘንድ በገነት አስቀመጠው ይላል። ከዚህ መካከል በገነት ውስጥ ካሉት ነገሮች ሁሉ በሙሉ ያለውን ነገር ሲጠቀም ፍጥረታትንም ሲገዛ ሲነዳ ሲበላ ሲያልብ ሲያርድ፣ ነገር ግን በገነት ውስጥ ከምትገኘዋ ከአንዲት ሕይወትንና ሞትን ከምታሳውቀዋ ከዕፀ በለስ እንዳትበላ እንዳይበላ አገደው። በነገራችን ላይ አዳም ማለት ከመሬት የተገኘ ፍጥረት ሲሆን ያማረ የተዋበ ፍጡር ማለት ነው። ስሙ እንደሚያመለክተው አዳም የሚለው ስም በሙሉ ፍጥረትን በሙሉ ያመለክታል። የሰው ዘር የሆነውን ሁሉ ማለት ነው። አዳም የተፈጠረው በእግዚአብሔር መልክ ነው። ዘፍጥረት 1:27 ላይ ስትመለከት ማለት ነው። አዳም ከተፈጠረ በኋላ ገነትን እንዲያበጃትና እንዲጠብቃት የሰጠው እግዚአብሔር ነው። ታዲያ በዚህ ዘመን በነበረበት ዘመን ገነት ውስጥ ተቀምጦ ይኖርበት በነበረው ዘመን አዳም ለ7 ዓመት ያህል ከእግዚአብሔር ጋር ተጣብቆ የእግዚአብሔርን ትእዛዝ ሲጠብቅ ባማረ በለሰለሰ ኑሮ ሳይርበው ሳይጠማው ሳያመው ሳይደክመው ይለብሰው ሳያጣ ይበለው ሳያጣ ለ7 ዓመት ከእግዚአብሔር ጋር ኖረ ይላል። ከእግዚአብሔር ጋር ሲኖሩ ምንም ነገር የሚያጡት ነገር የለም። ከእግዚአብሔር ጋር ከሆኑ አይርብም አይጠማም። ከእግዚአብሔር ጋር ከሆኑ ምንም ጭንቀት ምንም መከራ የለም። ከእግዚአብሔር ጋር ከተለዩ ግን ቀንበሩ ይከብዳል፣ ጭንቀቱ ይበዛል። ለምንበላው እናስባለን፣ ለምንጠጣው እናስባለን፣ ሁልጊዜ ማለት ነው። ለኑሯችን እናስባለን ከእግዚአብሔር ከተለየን ማለት ነው። ከእግዚአብሔር ጋር ከሆን ግን ለነገ አታስቡ የሚለውን ቃል ብቻ እያሰብነ እግዚአብሔርን ሁልጊዜ በሕልውናውና በመግቦቱ እንደሚመግበን እግዚአብሔር አምላክ ራሱ ተናግሯል በተለያዩ መጻሕፍቶች ማለት ነው። ታዲያ አዳምም ከዚህ ከእግዚአብሔር ጋር ሲኖር ለ7 ዓመት ሙሉ ሳይቸግረው እንደኖረ መጽሐፍ ይነግረናል። ነገር ግን ከዚህ ጋር ለ7 ዓመት ከእግዚአብሔር ጋር ከኖረ በኋላ እግዚአብሔር ካስተማረው ውጭ ከእግዚአብሔር መምህርነት ውጭ ሌላ መምህር መጣ። አሁን አንዳንድ ጊዜ የሚያስቸግረን ቤተ ክርስቲያን የምንሰማው ትክክለኛውን ቃል እንሰማና ወደ ሰፈሮቻችን ስንገባ፣ ወደ ቤቶቻችን ስንገባ የሌሎች መምህራን ቃል ደግሞ ሲመጣ ልቦናችንን እንደ ባህር ወጀቦ ይንጠዋል ማለት ነው። ይሄ ነው ያስቸገረን። ስለዚህ አዳም ከእግዚአብሔር ጋር እንደሆነ ባየ ጊዜ የቀድሞ ክብሩ በተዋረደው በዲያብሎስ አማካኝነት በዲያብሎስ መምህርነት ወደ እግዚአብሔር ጋር ከእግዚአብሔር ጋር የሆነውን አዳምን ለመለየት ቀድሞም የእሱን ማዕረግ ስለወሰደበት እንደተናደደና እንደተዋረደ ለማጠየቅ ወደ ሔዋን መልእክቱን ይዞ ጠጋ አለ። ሔዋን ደግሞ ከሱ ከጎኑ የተፈጠረች ትረዳው ዘንድ የተሰጠችው ነበረ። አንዳንድ ጊዜ ሊረዱን ያመጣናቸው ልንረዳዳ የተገናኘናቸው ጓደኞቻችን ከእግዚአብሔር ጋር ኑሯችንን ይለዩታል። ብዙ ጊዜ ስለዚህ ወደ ሔዋን ተጠጋና እሱ በራሱ ሁኔታ ሂዶ ሔዋንን ለማናገር መብት ቢያጣ፣ መብት ቢነሳው፣ አቅም ቢያንሰው በሌላ አካል እባብ በተባለች ፍጡር ተሰውሮ ልሳኗን መናገሪያ አካሏን ደግሞ መሰወሪያ አድርጎ ወደ ሔዋን ተጠጋና ሰላም ለኪ ኦ ሔዋን ንግሥተ ሰማይ ወምድር አላት። ሔዋን ወይም ደግሞ እባብ ከፍጥረታት ሁሉ በአካለ ቁመናዋ የተማረች የተዋበች ነበረች፣ ያማረች የተዋበች ነበረች ይላል። እንዲሁም እንደ ግመል ኦሳብሬ መሰለች ቁመቷ ረጅም የነበረች ነበረች ይላል። ስለዚህ በዚህ ረጅም በሆነችው ቁመቷ ተሰውሮ ሔዋን ትደነግጥ ዘንድ በእሷ ዘንዳ ተሰውሮ ሄዶ ሰላም ለኪ ኦ ንግሥተ ሰማይ ወምድር፣ ሔዋን ሆይ የሰማይና የምድር ንግሥት ሔዋን ሆይ ሰላምታ ላንቺ ይገባሻል አላት። ሔዋን እውነት መሰላትና ሰላምታውን በደስታ ተቀበለችው። ዲያብሎስም ልክ በእባብ አንደበት መልእክቱን በደስታ እንደተቀበለችው ባየ ጊዜ ልክ ያን የመከራ ትምህርቱን የሐሰት ትምህርቱን እንደገና ቀጠለ። ለመሆኑ እናንተ ይሄ ያላችሁበት ቦታ የተዋበ ያማረ ነው። ፍጥረታት ሁሉ በቀን በቀን ለእናንተ እየመጡ ይሰግዳሉ፣ ከእናንተ ትእዛዝ ይቀበላሉ። ለመሆኑ በዚህ በገነት ውስጥ ስትኖሩ ምን የሚቸግራችሁ ነገር አለ? ምንስ ደግሞ የከለከላችሁ ነገር አለ? የዚህ ሲያስቀምጣችሁ ፈጣሪ ምን ትእዛዝ አዘዛችሁ? ምንስ ነገር ነገራችሁ? ብሎ ሔዋንን ጠየቃት ይላል። ሔዋን ደግሞ እውነተኛው ሰው መሰላትና ለጊዜው ምስጢሯን ሁሉ ውክ ውክ ካርካ ነገረችው፣ አንድም ነገር ሳይቀር ማለት ነው። ምዕመናን፣ ምስጢራችንን የምንነግረው ሰው የተጠነቀቀ ሊሆን ይገባል። ምስጢር የሚጠብቅ ሰው እውነተኛው ጓደኛችን ማን ነው? ኢተሃቡ ቅድሳተ ለከለባት፣ ምስጢራችሁን አሳልፋችሁ ለሌሎች አትስጡ፣ ለውሾች አትስጡ ይላል መጽሐፍ። ስለዚህ የቤተ ክርስቲያንን የሃይማኖቷን የትውፊቷን ነገር የቤተ ክርስቲያንን ምስጢራት ሁሉ ለማያውቁ ሰዎች፣ በሃይማኖት ለማይመስሉን ሰዎች ሁሉ አሳልፈን እንድንነግር አይጠበቅብንምም አይገባም። አስቀድመን የእነሱን አእምሮ ልንገነዘብ ያስፈልጋል። አስቀድመን ደግሞ ከነገርናቸው በኋላስ ምን ያህል የእግዚአብሔር ተከታዮች ይሆናሉና ምስጢሩን ይጠብቃሉ የሚለውን ግንዛቤ ልንወስድ ያስፈልጋል። ለዚህ ነው ምስጢራችንን አካፍለን ከሰጣናቸው በኋላ ጓዳችን ድረስ ገብተው ዘልቀው ከገቡ በኋላ የእኛን ሰዎችና እኛን ራሳችንም ሲዳፉን የምናገኛቸው ከኛ ውጭ የሆኑ ሰዎች ማለት ነው። ስለዚህ የቀደመ ክብሯን ትታ የቀደመ የተሰጣትን ትረዳው ዘንድና ትታዘዝለት ዘንድ የሰጣትን አዳምን ትታ ሔዋን ለዲያብሎስ ምስጢር ተገዥ ሆነች፣ ምስጢር ተካፋይ ሆነች። ታዲያ ሔዋን ይህን ሲነግራት እውነት መሰላትና እኛማ በገነት ውስጥ ካለው ሁሉ ነገር በነፍስ ከሚንቀሳቀሱ እንዲሁም ደግሞ በግዑዝነት ከተፈጠሩ በገነት ውስጥ ካሉት ሁሉ የማንጠቀምበት ነገር አንድም ነገር የለም። ነገር ግን ከዚች ሕይወትንና ሞትን ከምታስገኘው በለስ ከበላችሁ የሞት ሞትን ትሞታላችሁ ብሎ ነግሮናል እግዚአብሔር አለ። ሔዋን ደስ ማን ነው? ዲያብሎስ ደስ አለው። በዚህ ጊዜ ዲያብሎስ አዳምን የሚያጠምድበትን ነገር አግኝቷልና ሔዋንና አዳምን አጥምዶ ከገነት ውስጥ የሚያባርርበትን ምክንያት አግኝቷልና አዳም እሱ ለማመስገን ዲያብሎስ ለማመስገን ቢሳነው በሱ ፈንታ አዳም በመላእክት ወንበር ከመላእክት አንድነት ከመላእክት ህብረት ጋር ተገናኝቶ የሚያመሰግን መሆን አውቋልና ማዕረጉን ቀምቶታልና አሁንም በክብር እንዳይቀመጥ ከገነት ያወጣው ዘንድ ምስጢሩን አገኘው፣ ቁልፉን አገኘው ይላል። ዛሬ ከገነት ሊያወጡን ልክ አፋቸውን ከፍተው የሚጠብቁን ብዙዎች አሉ። በሃይማኖታችሁ የተጠነቀቃችሁ ሁኑ። ዲያብሎስ የሚውጠውን አጥቶ እንዳንበሳ ያገሳልና በሃይማኖታችሁ የተጠነቀቃችሁ ሁኑ። ስለ እናንተ ስላለው ተስፋ ለሚጠይቋችሁ ትክክለኛውን መልስ ለመስጠት የተረጋገጣችሁ ሁኑ ይላል ሐዋርያው ጴጥሮስ ማለት ነው። ስለዚህ ከገነት ሊያወጡን፣ ከገነት ቤተክርስቲያን ሊያወጡን፣ ከልጅነታችንን ሊያባርሩን ያሰፈሰፉ ሰዎች አሉ። ልንጠነቀቅ ያስፈልጋል። ታዲያ በዚህን ጊዜ ምን አለ ዲያብሎስ? የሚመቸውን ነገር አመቻቸና ለመሆኑ እሱንማ በዚህ በገነት ውስጥ ካሉት እጽዋት ይችን አንዲትን እንጨት ብትበሉ የሚጎዳው ሆኖ መስሏችሁ ነው? ይልቁንም እንደ እርሱ አምላክ ስለምትሆኑ ይችን በበላችሁ ጊዜ እንደ እርሱ አምላክ ስለምትሆኑና በሰማይና ዛሬ ያላችሁት በምድር ገዢ ብቻ ናቸው፣ የምድር ገዢዎች ብቻ ናችሁ። ነገር ግን በሰማይ ያለውንም ትገዙ ዘንድ ስልጣን ስለምታገኙ ብቻ ነው እምቢ ያላችሁ የከለከላችሁ አለ። በእውኑ እግዚአብሔር ለዚያ ነበር የከለከለው ነው? ምዕመናን ንገሩኛ። ይሄ እኮ ሁልጊዜ በዓመቱ ይተረካል አይደል? ታሪክ መያዝ ያስፈልጋል። ስለዚህ ጌታችን ኢየሱስ ክርስቶስ ከገነት ውስጥ ካለች አንዲትን ዕፀ በለስ ቢበላ የሚጎዳው ሆኖ አይደለም አዳም። የእንጨቷ ችግር ኑሮበት አይደለም እግዚአብሔር። የበለሷ ችግር ኑሮበት አይደለም እግዚአብሔር። ይልቁንም ባሪያውና በአምሳሉ የፈጠረውን ሰው የገዢና የተገዢነትን ጸባይ በመካከል ለማሳወቅ ነበር ይሄን ሕግ ያስቀመጠለት። ታዲያ ሔዋንም ለጊዜው መሰላትና ያን ዲያብሎስ ሲነግራት ይላል በጊዜው በዚያ በገነት ውስጥ ለ7 ዓመት ሙሉ ስታያት የኖረች ዕፀ በለስን አንድ ቀን አይታት የማታውቀውን እሱ ሲነግራት በዓይኗ ስታያት ጎመዠች ይላል። ቅጠሏ ለምለም ነበርና፣ ቅጠሏ የተንዠረገገ ነበርና፣ ፍሬዋ ያማረ ነበርና፣ ከላይ ወርዶ እስከ ምድር ድረስ የተካበ ነበርና ፍሬዋ ለዓይኗ አስጎመዠቻት ይላል። ዛሬ ለዓይኖቻችን የሚያስጎመዡን ነገሮች ሁሉ መልካም እንዳይመስሏችሁ ምዕመናን። ዛሬ ለዓይኖቻችን ድንቅ የሆኑ ነገሮች ሁሉ ለኛ የሚመቹ እንዳይመስሏችሁ። ዛሬ በስንት ነገሮች እንደምንወሰድ መጠንቀቅ ያስፈልጋል። ዛሬ በዚህ ከተማ ላይ የምናየው ሁሉ፣ ባለንበት ከተማ ሁሉ የምናየው የሚያስጎመጅ ነገር አይደለም። ቢሆን ምን ችግር አለው የሚባል ነገር አለ። ችግርማ ባይኖረው ኑሮ አባቶቻችን ስርዓት ሰርተውለት ባለፉ ነበረ። ስለዚህ እኛ ደግሞ ኢትዮጵያውያን ስርዓት ያለን ሰዎች፣ ሃይማኖት ያለን ሰዎች፣ ትውፊት ያለን ሰዎች፣ መጽሐፍ ቅዱስን ከነ ትርጓሜው ከነ ምስጢሩ ጠንቅቀን የምታውቅ ሀገር ነው ያለችን። ስለዚህ ለሚያስጎመዠን ነገር ሁሉ ያለንን ትተን መሄድ አያስፈልግም፣ ልንጠነቀቅ ያስፈልጋል ምዕመናን። ታዲያ ይህንን በነገራት ጊዜ ሔዋን ጎመዠሽ ቆርጣ እስከምትበላ ድረስ ይላል። ከዚያም በኋላ በእግሯ ሄዳ በእጇ ቆርጣ በላች ይላል። እሷም በላች፣ ለአዳምም ለባሏ አበላችው። በዚህን ጊዜ የነበራቸው ጸጋ ተገፈፈ። የጸጋ አምላክነት ተሰጣቸው የነበረ ከነሱ ተለያቸው፣ ተሻሩ። በዚህን ጊዜ ሲሻሩ በገነት ውስጥ ያሉ ሁሉ ፍጥረታት በሙሉ በአዳምና በሔዋን ላይ አድማ ፈጠሩባቸው። ማንኛውም ፍጥረት ለአዳምና ለሔዋን እንዳይታዘዝ የማይታዘዝ ሆነ። በዚህን ጊዜ አዳምና ሔዋን ሲኖሩ ለ7 ዓመት ሙሉ ራቁታቸውን ነበር በጸጋ ይኖሩ የነበረ። አዳም ሔዋንን ያያት ዘንድ አፈረ፣ ሔዋንም ደግሞ አዳምን ታየው ዘንድ አፈረች። ራቁታቸውን እንደሆኑ አወቁ። ከዚህ በኋላ ልብስ የሚሆናቸውን ፈለጉ ይላል። የሰው ልጅ የነበረውን ጸጋ ትቶ ዳባ ይለብስ ዘንድ ፈለገ ይላል ኤጲፋንዮስ። ስለዚህ ስለጨነቀው ከክብሩ ያዋረደውን የበለስን ቅጠል ሰፍቶ ለበሰ ይላል። ሰፍቶ ለብሶ ተሸሸገ፣ ተደበቀ። ከማን? ከእግዚአብሔር። እሱ በልቡ ከእግዚአብሔር ነው የተደበቀው። ከእግዚአብሔር መደበቅ ይቻላል? የለም። ከእግዚአብሔር መደበቅ የምንቻልበት የምንገባበት ቀዳዳ የምንደበቅበት ጓዳ አይኖረንም። ዳዊት ለዚህ ነው በሰማይ ወደ ላይ ብወጣ አንተ ነህ አለ፣ በጥልቁም እስከ በርባሮስ ድረስ ብጠልቅ አንተ ነህ፣ ወዴት እሄዳለሁ ካንተ ዘንድ አለ። ስለዚህ በመንፈስህ እኖራለሁ አለ። ስለዚህ ከሱ የምንሰወርበት ከሱ የምንደበቅበት ነገር የለም። አዳም ግን ለጊዜው ከአዳም ከጌታችን ከእግዚአብሔር የተለየው የተሸሸጉ መሰለውና የበለስን ቅጠል ለብሶ ተደበቀ ይላል። ሰርክ ሲሆን እግዚአብሔር በዚህ አካባቢ መላእክት እግዚአብሔርን ሲያመሰግኑ የእግዚአብሔርን ድምፅ በምስጋና ሰማ ይላል። ከመላእክት ምስጋና ጋር ተደምሮ አብሮ ያመሰግን ነበርና ድምፁን ሲሰማ አዳም አነባ፣ አለቀሰ። እግዚአብሔርም በገነት ውስጥ ይፈልገው ነበርና አዳም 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 ብሎ ጠራው። ወዴት ነህ ያለህ አለው። እኔማ ፈርቼ ተሸሸግኩ አለው። ምን ሆነህ ፈራህ? ራቁቴን መሆኔን ስላወቁ ተሸሸግኩ። ራቁትህን መሆንህን ማን ነገረህ አለው። ማን ነገረህ? ዛሬ ራቁታችንን መሆናችንን የሚነግሩን ሰዎች ይልቅ ከሚነግሩን ይልቅ ራቁታችንን መሆናችንን ከሚነግሩን ይልቅ በራቁትነታችን ላይ ሌላ ነገር መጨመር የሚፈልጉ ሰዎች ብዙዎች ናቸው። እግዚአብሔር ግን የአዳም ራቁትነትን ተመልክቶ ወደ አዳም መጣ ይላል። በእውነት እግዚአብሔር አዳም ያለበት ጠፍቶት አይደለም። አባቶች ሲተረጉሙ ምን ይላሉ? ስጋ ለብሶ በደካማ ስጋነቱ፣ በስጋ ደካማነቱ ስጋን የደካማ ስጋ የሆነውን ለብሶ ክርስቶስ ወደዚህ ዓለም መጥቶ የሰው ልጅን እንደሚፈልገው ሲያመለክት ነው ይላሉ አባቶች። ታዲያ አዳም ራቁትነቱን መሆኑን ሲያውቀው ለእግዚአብሔር ነገረው። ለመሆኑ አትብላ ያልሁህን ዕፀ በለስ በላህን? አለው። አዎ በላሁ። በምን ምክንያት አለው። ትረዳይ ዘንድ የሰጠኸኝ አበላችኝ አለው። ዛሬ ሴቶች እናቶቻችን ለጊዜው ወይም ደግሞ እህቶቻችን ወንድሞቻችንን ወይም ደግሞ ባሎቻቸውን ቢሊነር ሁነው አግብተዋቸው ከሆነ ሚሊነር ያደርጓቸዋል። አያችሁ፣ መጀመሪያ ቢሊነር ነበሩ ሲገቡ ማለት ነው። እኔ ይገርማችኋል፣ ባሌ ሲያገባኝ በመጀመሪያ ቢሊነር ነበር፣ ዛሬ ግን ሚሊነር አረኩት ይላሉ። ይሄ በተለያየ ምክንያት ለወንድ ባለመመቸት፣ ወንድየውም ደግሞ ለሴት ባለመመቸት በተለያየ መልኩ በመካከላቸው የነበረውን ጸጋ፣ የነበረውን ፍቅር፣ የነበረውን ሀብት እሷም በአንድ በኩል ታጠፋለች፣ እሱም እንደፈለገው ይወስዳል። እንደውም አንዳንድ ጊዜ እቤት ውስጥ መግባት እስከሚከለክለው ድረስ ማለት ነው፣ እያስጠላው ቤት ውስጥ፣ እሷም በዚያው ልክ ማለት ነው። ታዲያ በዚህን ጊዜ እግዚአብሔር አዳምን ጠራው። ከጠራው በኋላ ተናገረ። የሆነውን ነገር ሁሉ አዳም ነገረው። እግዚአብሔርም ለእያንዳንዳቸው ጥያቄ አቀረበላቸው። ማን አበላህ ሲለው ሔዋን አበላች። ሔዋን ስትጠየቅ ደግሞ እባብ አለች። እባብ ለጊዜው አልተጠየቀችም እንጂ ብትጠየቅ ኑሮ ደግሞ ሰይጣን አሳተኝ ትል ነበረ። ዛሬ እኛ እንደምንለው ማለት ነው። በራሳችን ፍላጎት እንሰራና ሰይጣን አሳተኝ እንላለን። በተለያየ መንገድ ውስጥ እግዚአብሔር በማይፈልገው መንገድ ውስጥ እንገባና የእግዚአብሔርን መንገድ እናፈርስና ሰይጣን አሳስቶኝ ይላል። በመጀመሪያ የሰው ልጅ እንዳይሳሳት ጥሩ አእምሮ ሰጥቶ ነው እግዚአብሔር ያስተካከለው። ካሉት ፍጡራን ሁሉ ወይም ደግሞ ከእንስሳት አልቆ ሰው ክቡር ሲሆን ራሱን አላወቀም አለ፣ ከእንስሳ ጋር ባህሪውን ጨመረ ይላል ቅዱስ ዳዊት። ስለዚህ ክቡር እንደመሆኑ መጠን በመጀመሪያ በመጥፎ መንገድ ውስጥ እንዲሄድ አልተፈቀደም የሰው ልጅ። ነገር ግን ያንን ሁሉ ይስትና ወደ ቀደመ ክብሩ ወይም ደግሞ አዳም ወደ ሳተበት መንገድ ይሄዳል። ዛሬም ያለን ሰዎች ማለት ነው። ታዲያ የእያንዳንዳቸው የሚመለከታቸውን ፍርድ ከሰጠ በኋላ እግዚአብሔር ከገነት ውስጥ ከዚያች ሽታዋ ከሚያምር ልክ በሙሉ ፍጥረታት ሁሉ ከሚዘንቡባት የእግዚአብሔር ምስጋና ደግሞ ከሚወርድባት ምድር ላይ አዳምና ሔዋንን ጠራርጎ አስወጣና ገነትን በኪሩብና በምትገለባበጥ ሰይፍ አስጠበቀ ይላል በዘፍጥረት ምዕራፍ 3 መጨረሻ ላይ ስንመለከተው ማለት ነው። ተመልሶ እንኳን እንዳይገባባት ለጊዜው በሙሉ በምትገለባበጥ ሰይፍ እሳትን በጎረሰች ሰይፍ አስጠበቀ እግዚአብሔር ቦታውን ይላል። ዛሬም እኛ ያለንን ሃይማኖትና ያለንን ቤተክርስቲያናችንን ያለንን ትውፊታ።